መንግስት አጋጣሚዎቹን ወደ ዕድል ቀይሮ ኢትዮጵያን መጥቀም ከቻለ በእርግጥም ለሀገሪቱ ወርቃማ ጊዜያት እየመጡ ነው። ወርቃማ ዕድሉን ይዘው የመጡት ደግሞ ሩሲያና ቻይና ናቸው። ሁለቱም ሀገራት ከምዕራባውያኑ ጋር በገቡበት እሰጥ አገባ ፊታቸውን ወደ አፍሪቃ አዙረዋል። ለዚህ አዲሱ የኃይል አሰላለፍ መስፈንጠሪያ ትሆን ዘንድ የተመረጠችው ኢትዮጵያ ናት። ሁለቱም መንግስታት በወራት ልዩነት ውስጥ በአዲስ አበባ አፍሪካውያንን ሰብስበው ለመምከር ቀን ቆርጠዋል። በምዕራባውያኑ ማዕቀብና የባንክ ገንዘብ እገዳ ማረፊያ ያጡት የሩሲያ ቢሊዮነር ከበርቴዎች ኢትዮጵያን ማዕከል ባደረገ መልኩ የአፍሪካ መደላድሉ ሊፈጠርላቸው ይመስላል። ይህ ለኢትዮጵያ ታላቅ ዕድል ነው እያስባለ ነው። በአሁኑ ሰዓት በሩሲያ ዩክሬን የተፈጠረው ጦርነት የኢትዮጵያን መልካም ዕድሎች ከተወሰኑ ፈተናዎች ጋር ይዞ መጥቷል። ከሩሲያ እስከ ቻይና የተባበሩት አረብ ኤምሬትስ ሙሉ አይናቸውን ኢትዮጵያ ላይ ጥለዋል ነው የሚባለው። የተባበሩት አረብ ኤምሬትስ በተለይ በግብርናው ምርት ሕዝቧን መቀለብ ያስችላት ዘንድ ከኢትዮጵያ ጋር በጥብቅ ለመስራት እንቅስቃሴ ከጀመረች ዋል አደር ብላለች። በዚህ ጊዜ አሜሪካ መራሹ የምዕራቡ ዓለም ሩሲያን በበርካታ የማዕቀብ አርጩሜ ተከታታይ እጅ ጥምዘዛውን ያበረታ ቢሆንም፣ ሩሲያ ስልታዊ ጠቀሜታ አላቸው ያለቻቸውን ሀገራት በመምረጥ በቀጣይ ከእነርሱ ጋር በጥብቅ ተባብራ የምትሰራበትን መንገድ እየቀየሰች ነው። ከጎረቤቶቿ የአውሮፓ ሀገራት የኢኮኖሚ ትስስር ሙሉ ለሙሉ ተገላለች የምትባለዋ ሩሲያ ከዚህ በኋላ ክፍተቴን ይሞላሉ፣ አብሬያቸው ብሰራ ያዋጣኛል ስትል የመረጠቻቸው ሀገራት ቻይና፣ ቬንዙዌላ፣ ኢትዮጵያ፣ ህንድና ሌሎች የአረብ ሀገራት ሆነዋል። ለአፍሪቃ መግቢያ በር ተደርጋ የተመረጠችው መስፈንጠሪያ ማማ ወይንም springboard ኢትዮጵያ ሆናለች። ሩሲያ ከዚሁ ጋር በተያያዘ መላ አፍሪቃውያንን በአዲስ አበባ በመሰብሰብ በሰፊው ለመምከርና ወደ ተግባራዊ እንቅስቃሴ ለመግባት ቁርጠኛ ነኝ ብላለች። ይህ በአዲስ አበባ በመጪው የኢትዮጵያ 2015 ዓመተ ምህረት በወረሃ ጥቅምት የሚካሄደው ስብሰባ ከባድ የሆነ የሩሲያ አፍሪቃ የትብብር ንቅናቄ ይካሄድበታል ተብሎ ይጠበቃል። የአሜሪካ መንግስትና አውሮፓውያን ጉዳዩን በቅርበት እየተከታተሉት ነው። አሁን ሩሲያ ከአፍሪቃ ሀገራት ጋር በአዲስ ምዕራፍ ለመገናኘት ያሰበችው ግንኙነት ሩሲያ ከአፍሪቃ ሀገራት ጋር አዲስ ምዕራፍ ለመመስረት ያሰበችው፣ በግንኙነት አካሄዷም ላይ ለውጥ ያመጣችው ሩሲያ ከቀሪው ዓለም በመነጠሏ ምክንያት ሊደርስባት የሚችለውን ጉዳት ወደ ዕድል ለመቀየር አስባ ነው። 17.1 ሚሊዮን የቆዳ ስፋት ያላት የዓለም ግዙፊቷ ሀገር ሩሲያ በቆዳ ስፋቷ በዓለም እርሷን የሚተካከል ማንም የለም። ሀገሪቱ በተፈጥሮ ሀብት የበለጸገችና በቴክኖሎጂውም ከፍ ከፍ ያለች፣ ከጦር መሳሪያ ምርት እስከ ህዋ ሳይንስ ምርምር የተራቀቀችበት ናት። ሆኖም ሀገሪቱን በጸጥታ የህልውና ስጋት ውስጥ በመክተት በሰበብ አስባቡ በኢኮኖሚ ለማዳከም አሜሪካ መራሹ የምዕራቡ ዓለም እየሰራ ያለው ሥራ ሩሲያ በተለይ በውጭ ግንኙነት እንቅስቃሴዋ አካሄዷን እንድትፈትሽ ያስገድዳት ሆኗል። በቅርብ ጊዜ ታሪክ ውስጥ በሩሲያ ላይ የምዕራባውያኑ የማዕቀብ ጫና የበረታው ከ2014 የፈረንጆቹ ዓመት አንስቶ ነው። የማዕቀቡ ዋና አንቀሳቃሾች ደግሞ አሜሪካና የአውሮፓ ህብረት አባል ሀገራት ነበሩ። የመጀመሪያው የእነዚህ አካላት ሩሲያ ላይ የጣሉት ማዕቀብ አንድ ብሎ የጀመረው ሩሲያ በዩክሬን ስር የምትገኘውን ክሬሚያን በዚያኑ ዓመት በኃይል በጠቀለለችበት ወቅት ነው። ከዚያን ጊዜ ወዲህ ሩሲያ በዩክሬን ላይ ወረራ ስትፈጽም በሩሲያ ላይ በሶስት አይነት የተከፈሉ ማዕቀቦች ተጥለውባታል። እነዚህም የኢኮኖሚ፣ የዲፕሎማሲና የግለሰብ ማዕቀቦች ናቸው። የኢኮኖሚ ማዕቀቡ በሩሲያ የንግድ እንቅስቃሴ ላይ ትኩረቱን አድርጎ በተለይ በሀገሪቱ ነዳጅ፣ ብረታ ብረት፣ አልሙኒየም፣ ማዳበሪያ፣ የግብርና ምርቶችና የመሳሰሉት ላይ ትኩረቱን ያደረገ ነው። ከዚህ ባለፈም ሀገሪቱ በርካታ የገንዘብ እንቅስቃሴ እግድ ተጥሎባት ቆይታለች። ከሩሲያ ጋር በአንድም ይሁን በሌላ መንገድ ግንኙነት አላቸው ተብለው የሚጠረጠሩ የሩሲያ ከበርቴዎች ሳይቀሩ በምዕራባውያን ሀገራት ያስቀመጧቸው ሀብቶቻቸው እንዳይንቀሳቀሱ እግድ ተጥሎባቸዋል። በርካታ የሩሲያ ባለሀብቶች በቢሊዮን የሚቆጠር ሀብታቸውን ከእገዳ ለመታደግ ወደ እስያ ሀገራት በተለይም ወደ ዱባይና አቡዳቢ ባንኮች አሽሽተዋል ነው የሚባለው። ይህ በመሆኑም እነዚህ ቢሊዮነር የሩሲያ ባለሀብቶች በዚህ ጊዜ በአውሮፓ ኢንቨስት ማድረግ አልቻሉም። የሩሲያ አፍሪቃ አዲሱ ግንኙነት ለአፍሪቃም ሆነ ለራሷ ለሩሲያ ይዞላት ይመጣል የተባለውም አንዱ ዕድል ይህንኛው ነው።
እነዚህ ረብጣ ዶላራቸውን ታቅፈው ጥሪታቸውን ቋጥረው ተንከራታች የሆኑት የሩሲያ ቢሊዮነሮች አሁን ወደ አፍሪቃ ሰተት ብለው እንዲገቡ ታስቧል። በዚህ ነዋያቸውን ሥራ ላይ ሲያውሉም ነው አፍሪቃም ሆነች ሩሲያ ይጠቀማሉ የተባለው። ይህ አሁን በሩሲያ የታቀደው ግዙፍ ፕሮጀክት አፍሪቃን ከመካከለኛው ምስራቅ ሀገራት ጭምር የሚያስተሳስር ግዙፍ የኢኮኖሚ ገመድ የሚፈጥር ነው። ይህንኑ ፕሮጀክት አፍሪቃውያንና ሩሲያውያን ቁጭ ብለው መክረው በፍጥነት ወደ ሥራ ያስገቡታል ተብሎ ታምኖበታል። በጥቅምት ወር እዚህ በአዲስ አበባ ስብሰባው ከተከናወነ በኋላ በእርግጥም በዓለም ግዙፍ የሆነ የምዕራቡ ዓለም የበላይነት አከርካሪው እንደሚመታ የሚገምቱ በርክተዋል። የሩሲያ ጉዳይ በዚህ መልኩ ክፉኛ ያሳሰባትና የሁለቱ ግንኙነት የዓለምን የኃይል አሰላለፍ ሊቀይረው እንደሚችል የተረዳችው አሜሪካ እንቅስቃሴውን ለማስተጓጎል፣ ለማደነቃቀፍ በብርቱ እየሰራች ነው። የ HR ረቂቅ አዘጋጅታ የአፍሪቃ ሀገራትን ለማስፈራራት ደፋ ቀና በማለት ላይ ትገኛለች። ይህ የማስፈራሪያ ሕግ HR 73 11 የሚሰኝ ነው። ከዚሁ ጋር በተያያዘ አሜሪካ በአሁኑ ሰዓት በሩሲያ አፍሪቃ ግንኙነት ዙሪያ የራሷን ጥብቅ ክትትል በማድረግ ላይ ትገኛለች። በዚህም ከሩሲያ ጋር በጥብቅ ግንኙነት ውስጥ ገብተዋል የሚባሉት ሀገራት በዚህ አዲስ ረቂቅ ሕግ አማካኝነት የፖለቲካ ጫናና የማዕቀብ በትር ያርፍባቸዋል ተብሏል። በአዲስ መልክ መሰረቱን ሊጥል እየተሰናዳ የሚገኘው የሩሲያ አፍሪቃ ግንኙነት አሜሪካ በከፍተኛ ስጋት ውስጥ ሆና እየተመለከተችው ነው። በአንድ በኩል ሩሲያን ከዓለም አቀፉ ማህበረሰብ ለማግለል የነበራትን ውጥን 100% ስለሚያከሽፍባት፣ በሌላ በኩል ደግሞ አፍሪቃን ከአውሮፓና ከአሜሪካ የበላይነት መዳፍ በማስወጣት ወደ ሩሲያና ቻይና ዘንበል የሚያደርግባት በመሆኑ ነው። በሌላ በኩል ልክ እንደ ሩሲያ ሁሉ ለኢትዮጵያም ለአፍሪቃም ሰፊ ዕድል ይዛ እየመጣች ያለችው ቻይና ሆናለች። ቻይና በዓለም ከአሜሪካ ለጥቃ ሁለተኛውን ኢኮኖሚ በአጭር ዓመታት ውስጥ የገነባች ጠንካራ ሀገር ናት። ከአፍሪቃ ጋር ያላት የኢኮኖሚ ትስስር ቀላል የሚባል አይደለም። የአፍሪቃ ቻይና ዓመታዊ የንግድ ልውውጥ ወይንም annual trade volume 250 ቢሊዮን ዶላሮችን ተሻግሯል። ይህ የንግድ ግንኙነት በቀጣዮቹ ዓመታት በብዙ እጥፍ እንደሚመነደግ ይገመታል። ቻይና ለአፍሪቃ በብድር መልኩ ፋይናንስ በማቅረብና በመሠረተ ልማት ግንባታዎች በቀጥታ መዋለ ንዋይ ፍሰት ያላት አስተዋጽኦ ከየትኛውም የአውሮፓ ሀገራት በላይ ከፍ ከፍ ያለችበት ነው። ከዚህ ባለፈ የሩሲያን የምዕራባውያን ማዕቀብ በመመልከት ነግበኔ ያለችው ቻይና በዚህ ጊዜ ከአፍሪቃ ጋር ያላትን ግንኙነት ይበልጥ ለማጠነካከር ትኩረቷን እዚህ ላይ አሳርፋለች። የዚህ ሁሉ የአካሄድ ለውጥ መንስኤ የሩሲያ ዩክሬን ጦርነት ነው። ምዕራባውያኑ በአሜሪካ መሪነት ቻይናን በታይዋን በኩል ተንኩሰው ሀገሪቱን ወደ ለየለት ጦርነትና አዙሪት ለመክተት ማዕቀብ አከናንበው የሀገሪቱን እድገት ወደ ኋላ ለመጎተት ብርቱ ጥረት እያደረጉ ይገኛሉ። የአውሮፓና የአሜሪካ የኢኮኖሚ ትስስር ጥገኝነት በየትኛውም ሰዓት ምን ሊከተልበት እንደሚችል ቀድማ ከሩሲያ ትምህርት የወሰደችው ቻይና አሁን ሙሉ ትኩረቷን አፍሪቃ ላይ አሳርፋለች ማለት ይቻላል። ቻይናም ልክ እንደ ሩሲያ ሁሉ የአፍሪቃ መግቢያ በር አድርጋ የምትመለከተው ኢትዮጵያን ነው። ከዚሁ ጋር በተያያዘ ኢትዮጵያን ማዕከል ባደረገ መንገድ የአፍሪቃ ቀንድ ሀገራትን በመሰብሰብ በአዲስ አበባ ለመምከር ቻይናም ልክ እንደ ሩሲያ ሁሉ ቀነ ቀጠሮ ይዛለች ነው የሚባለው። የጥሪ ደብዳቤውንም ለአፍሪቃ ቀንድ ሀገራት በመላክ ከቀናት በኋላ በአዲስ አበባ ተገኙልኝ፣ ጠሪ አክባሪ ነው ብላለች። ከዚህ ባለፈም ቻይና ከቀንዱ ሀገራት ጋር ያላትን ግንኙነት ይበልጥ ለማጠናከር ያስችላት ዘንድ የአፍሪቃ ቀንድ ልዩ መልእክተኛ ሰይማለች። ይህ በአፍሪቃ ቀንድ ደረጃ የተጀመረው የቻይና አፍሪቃ ግንኙነት በምሳሌነት ተወስዶ ወደ ቀሪው የአፍሪቃ ክልል በስራ ይተረጎማል ተብሏል። ቻይና በቅድሚያ የአፍሪቃውን ቀንድ በማሳያ ሞዴልነት ለመጠቀም የፈለገችው በርካታ ምክንያቶች ስላሏት እንደሆነ የዴይሊ ቻይና ዘገባ በስፋት ያስረዳል። የቀንዱ ሀገራት ተብለው በቻይና የተያዙት ኢትዮጵያ፣ ኤርትራ፣ ሶማሊያ፣ ሱዳን፣ ጅቡቲና ኬንያ ናቸው። ቻይና በእነዚህ ሀገራት በተናጠል የራሷ የሁለትዮሽ የኢኮኖሚና የፖለቲካ ጥቅም አላት። ቻይና በጅቡቲ የባህር ኃይል ወታደራዊ ማዕከል እንዳላት ልብ ይለዋል። በኢትዮጵያ ብዙ ቻይናውያን ነዋያቸውን ሥራ ላይ አውለዋል። በኤርትራ እስካሁን ድረስ እዚህ ግባ የሚባል የፋይናንስ አቅርቦትም ሆነ የኢንቨስትመንት እንቅስቃሴ ባይኖርም የኤርትራን ወደቦችና ደሴቶች አልምቶ የመጠቀም ፍላጎቱ ግን አሁንም ከቻይና ዘንድ አለ። ከዚህ ባለፈ በደቡብ ሱዳን የነዳጅ ሀብቱም ቀላል የማይባለው የልማት ድርሻ በቻይናውያን የተያዘ ነው። በኬንያ ደግሞ ግዙፍ የመንገድና የባቡር መሠረተ ልማቶች ሳይቀሩ እየተገነቡ የሚገኙት በቻይና የብድር አቅርቦትና በቻይናውያን ባለሀብቶች ነው። ከዚህ ባለፈ እነዚህ ሀገራት የቻይና የኤክስፖርት ምርቶች መዳረሻ መሆናቸውም መዘንጋት የሌለበት ነጥብ ነው። ይህ ሁሉ በሆነበት ቻይና በአካባቢው ሀገራት የቀንድ ጥቅሟን ማስጠበቂያ ማዕከል እንድትሆን የመረጠቻት ኢትዮጵያ ሆናለች። ይህ እንዳለ ሆኖ ኢትዮጵያ ከሩሲያ ጋር ከሚኖራት አዲስ ወቅታዊ ግንኙነት አንጻር ሌላኛው ወርቃማ ዕድል ከእጇ ሊገባላት የተቃረበ ሆኗል። አሁን ሩሲያና ቻይና ኢትዮጵያን ማዕከል አድርገው ለአፍሪቃውያን ዕድልን ፈጥረው እነሱም ለመጠቀም እየሄዱበት ያለው መንገድ ኢትዮጵያን በኢኮኖሚው ዘርፍ ወደ ከፍታ ማማ እንድትወጣ የሚያስችላት ነው። ከዚህ በኋላ በተለይ ከሩሲያ አፍሪቃ የጥቅምት ወር የአዲስ አበባ ስብሰባ በኋላ ኢትዮጵያም ሆነች ቀሪው የአፍሪቃ ክፍል ረብጣ ዶላሮችን ኢንቨስት የሚያደርጉ ቢሊዮነሮች በር ማንኳኳታቸው አይቀሬ ነው። ኢትዮጵያን ጨምሮ ከአፍሪቃውያን መንግስታት የሚጠበቀው ሀገራቸውን ሰላም ማድረግ፣ ለባለ ሀብቶቹ አማራጭ የኢንቨስትመንት መንገዶችን ጠረጴዛው ላይ ማኖርና ከበርቴዎቹ ጥሪታቸውን ይዘው በሚመጡበትም ጊዜ በምቹ የአሰራር መስተንግዶ ገንዘባቸውን ወደ ሀብት ቀይረው ሀገራቱም ለዜጎቻቸው የሥራ ዕድልን እንዲፈጥሩ፣ ጎን ለጎንም በልማት እንዲመነደጉ እንዲህ ያለውን የቤት ሥራ መወጣት የግድ ይላቸዋል።